ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን ቤተሰቦች በያላችሁበት ሰላማችሁ ይብዛ። ዛሬ ይዤላችሁ የመጣሁት ቃላት ልምምድ ነው ማለት ነው። አማርኛ ቃላቶችን ልምምድ ነው። አማርኛ ቃላቶችን እያነበብን ባለሶስት ቃላቶችን እያነበብን የምንለማመድ ይሆናል ማለት ነው። እናንተም አብራችሁ ከኔ ጋራ እያነበባችሁ እንዲሁም እየጻፋችሁ አብራችሁ ከኔ ጋር ትለማመዳላችሁ። በመጀመሪያ ግን ቤተሰብ የሆናችሁ ቪዲዮ like እና share አድርጋችሁ ጀምሩ። እንዲሁም ቤተሰብ ያልሆናችሁ ደግሞ ቪዲዮን subscribe በማድረግ ጀምሩ። አሁን ቀጥታ ወደ ቪዲዮ እንሂድ። Okay፣ ዛሬ ይዤላችሁ የመጣሁት ባለሶስት ሆሄ ቃላት ምስረታ ነው ማለት ነው። ባለሶስት ሆሄ ቃላቶችን ጽፌ ይዤላችሁ መጥቻለሁ። የተለያዩ ቃላቶች ናቸው። እኛ ዘወትር ሁሌም በቤታችን ልንጠቀምባቸው የሚችሉ ቃላቶች ናቸው። እነዚህን ቃላቶች አብረን ሁነን እያነበብንን እንዲሁም እየጻፍንን የምንለማመድ ይሆናል ማለት ነው። እናንተ አብራችሁ ከኔ ጋር እያነበባችሁ እንዲሁም እየጻፋችሁ መለማመድ አለባችሁ ማለት ነው። እያነበቡ ማለት ምንም ጥቅም ዋጋ ስለሌለው አብራችሁ ከኔ ጋር እያነበባችሁ እንዲሁም እየጻፋችሁ መለማመድ ይሄ ግዴታ ነው ማለት ነው። በትክክል ቃላቶችን ለመጥራት እንዲሁም በትክክል ቃላቶችን ለመገንዘብና ለማወቅ መጻፍ አለባችሁ ማለት ነው። እንዲሁም ቪዲዮውን እስከ መጨረሻው ማየት ይጠበቅባችኋል። አሁን ቀጥታ አብረን እንጀምራለን። ተከታተሉ። Okay፣ መጀመሪያ ፊደላቶችን እየነጣጠልኩ አነብላችኋለሁ። ከዛ ደግሞ ቃሉን አንድ ላይ አነብላችኋለሁ ማለት ነው። እንደዚህ እያደረግን ነው የምንለማመደው። ፊደላቶችን መጥራቱ እያንዳንዱ ፊደላቶችን መጥራቱ ለምን ይጠቅመናል ብትሉ ትክክለኛ ፊደላቶችን እናውቃቸዋለን አናውቃቸውም የሚለውን ከዚህ ላይ እንገነዘባለን ማለት ነው። ምክንያቱም በትክክል ፊደላቶችን ሳናውቃቸው በመጀመሪያው በመሪ ፊደል በቃሉ መሪ ፊደል ተነስተን ቃሉን የምናነብ ሰዎች አለን። እንደዚያ እንዳይሆን ቃላቶች ፊደላቶችን በትክክል መጥራታችን ከዚህ ላይ ለማረጋገጥ እያንዳንዱ ፊደሎችን በመጀመሪያ እንጠራለን። ከዛም በኋላ ደግሞ ቃሉን አንድ ላይ አድርገን እናነባለን። እንደዚህ እያደረግን እንለማመዳለን። አሁን አብረን እንጀምር። Okay፣ ከዚህ ላይ መጀመሪያ ላይ የምናገኘው ቃል ምን ይላል ማለት ነው? ልማት፣ ልማት ይላል። ልማት የሚለውን ስናይም ል ከለ ቤተሰቦች ስድስተኛ ፊደል ነው። ማ ደግሞ ከመ ቤተሰቦች አራተኛ ፊደል ነው። ት ከተ ቤተሰቦች ስድስተኛ ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓት ባለው መልኩ ሲጻፉ የሚለውን ቃል ይሰጡናል ማለት ነው። ልማት፣ ልማት የሚለውን ቃል ይሰጡናል ማለት ነው። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ገድል፣ ገድል ይላል። ገድል የሚለውን ስናይም ገ ከገ ቤተሰቦች የመጀመሪያ ፊደል ነው። ድ ደግሞ ከደ ቤተሰቦች ስድስተኛ ፊደል ነው። ል ከለ ቤተሰቦች ስድስተኛ ፊደል ነው ማለት ነው። እነዚህ የተለያዩ ፊደላት ስርዓት ባለው መልኩ ሲጻፉ ገድል፣ ገድል የሚለውን ቃል እናገኛለን ማለት ነው። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ምክር፣ ምክር ይላል። ምክር የሚለውን ስናይም ም ከመ ቤተሰቦች ስድስተኛ ፊደል ነው። ክም ከከ ቤተሰቦች ስድስተኛ ፊደል ነው። ርም ከረ ቤተሰቦች ስድስተኛ ፊደል ነው ማለት ነው። እነዚህ ሳድስ ድምጾች ወይም ስድስተኛ ፊደሎች ስርዓት ባለው መልኩ ስንጽፋቸው ስርዓታቸውን ጠብቀው ሲጻፉ ምክር፣ ምክር የሚለውን ቃል ይሰጡናል ማለት ነው። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ከተማ፣ ከተማ ይላል። ከተማ የሚለውን ስናይም ከ ከከ ቤተሰቦች የመጀመሪያ ድምፅ ነው። ተም ከተ ቤተሰቦች የመጀመሪያ ድምፅ ነው። ማ ከመ ቤተሰቦች አራተኛ ድምፅ ነው ማለት ነው። እነዚህ ድምጾች ወይም ፊደላት ስርዓታቸውን ጠብቀው ሲጻፉ ከተማ፣ ከተማ የሚለውን ቃል ማግኘት እንችላለን ማለት ነው። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ውሳኔ፣ ውሳኔ ይላል። ውሳኔ የሚለውን ስናይ ው ከወ ቤተሰቦች ስድስተኛው ፊደል ነው። ሳ ደግሞ ከሰ ቤተሰቦች አራተኛው ፊደል ነው ማለት ነው። ኔ ከነ ቤተሰቦች አምስተኛ ድምፅ ወይም አምስተኛ ፊደል ነው ማለት ነው። እነዚህ ድምጾች ወይም ፊደላት ስርዓት ባለው መልኩ ስንጽፋቸው ውሳኔ፣ ውሳኔ የሚለውን ቃል ማግኘት እንችላለን ማለት ነው። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ምስር፣ ምስር ይላል። ምስር የሚለውን ስናይ ም ከመ ቤተሰቦች ስድስተኛ ፊደል ነው። ስም ከሰ ቤተሰቦች ስድስተኛ ፊደል ነው። ርም ከረ ቤተሰቦች ስድስተኛ ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ምስር፣ ምስር የሚለውን ቃል ማግኘት እንችላለን ማለት ነው። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? አበባ፣ አበባ ይላል። አበባ የሚለውን ስናይም አ ከአ ቤተሰቦች የመጀመሪያ ድምፅ ነው። በም ከበ ቤተሰቦች የመጀመሪያ ድምፅ ነው። ባ ደግሞ ከበ ቤተሰቦች አራተኛ ድምፅ ነው ማለት ነው። እነዚህ ድምጾች ስርዓታቸውን ጠብቀው ሲጻፉ አበባ አበባ የሚለውን ቃል ማግኘት እንችላለን። Okay፣ በቀጣይ ደረጃ ምን የሚል ቃል እናገኛለን? ከዚህ ላይ አመት አመት ይላል። አመት የሚለውን ስናይም አ ከሀ ቤተሰቦች አራተኛ ድምፅ ነው። መ ደግሞ ከመ ቤተሰቦች የመጀመሪያ ድምፅ ነው። ት ከተ ቤተሰቦች ስድስተኛ ድምፅ ነው ማለት ነው። እነዚህ የተለያዩ ፊደላት ወይም ድምጾች ስርዓት ባለው መልኩ ሲደረደሩ አ መ ት አመት የሚለውን ቃል ማግኘት እንችላለን። ቀጣይ ደግሞ ከዚህ ላይ ምን ይላል? ሀ ብል ሀብል ይላል። ሀብል የሚለውን ስናይም ሀ ከሀ ቤተሰቦች የመጀመሪያ ድምፅ ነው። ብ ደግሞ ከበ ቤተሰቦች ስድስተኛ ድምፅ ነው። ል ከለ ቤተሰቦች ስድስተኛ ድምፅ ነው ማለት ነው። እነዚህ የተለያዩ ድምፆች ስርዓት ባለው መልኩ ስንጽፋቸው ሀ ብ ል ሀብል የሚለውን ቃል ማግኘት እንችላለን። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ተማሪ ተማሪ ይላል። ተማሪ የሚለውን ስናይ ተ ከተ ቤተሰቦች የመጀመሪያ ፊደል ነው። ማ ደግሞ ከመ ቤተሰቦች አራተኛ ፊደል ነው። ሪ ከረ ቤተሰቦች ሶስተኛ ፊደል ወይም ሶስተኛ ድምፅ ነው ማለት ነው። እነዚህ የተለያዩ ድምፆች ወይም ፊደላት ስርዓት ባለው መልኩ ሲጻፉ ተማሪ ተማሪ የሚለውን ቃል ማግኘት እንችላለን። Okay፣ በቀጣይ ደረጃ ከዚህ ላይ ይላል ሸበላ ሸበላ ይላል። ሸበላ የሚለውን ስናይም ሸ ከሸ ቤተሰቦች የመጀመሪያ ድምፅ ነው። በ ደግሞ ከበ ቤተሰቦች የመጀመሪያ ድምፅ ነው። ላ ከለ ቤተሰቦች አራተኛ ድምፅ ነው ማለት ነው። እነዚህ ድምፆች ወይም ፊደላት ስርዓታቸውን ጠብቀው ሲጻፉ ሸበላ ሸበላ የሚለውን ቃል እናገኛለን ማለት ነው። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ፈተና ፈተና ይላል። ፈተና የሚለውን ስናይም ፈ ከፈ ቤተሰቦች የመጀመሪያ ድምፅ ነው። ተም ከተ ቤተሰቦች የመጀመሪያ ድምፅ ነው። ና ከነ ቤተሰቦች አራተኛ ድምፅ ማለት ነው። እነዚህ ድምፆች ስርዓታቸውን ጠብቀው ሲጻፉ ፈተና ፈተና የሚለውን ቃል ማግኘት እንችላለን። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? አዳማ አዳማ ይላል። አዳማ የሚለውን ስናይ አ ከ ቤተሰቦች የመጀመሪያ ድምፅ ነው። ዳ ደግሞ ከደ ቤተሰቦች አራተኛ ድምፅ ነው። ማ ከመ ቤተሰቦች አራተኛ ድምፅ ነው ማለት ነው። እነዚህ ድምፆች ወይም ፊደላት ስርዓታቸውን ጠብቀው ሲጻፉ አዳማ አዳማ የሚለውን ቃል ማግኘት እንችላለን። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ሰብለ ሰብለ ይላል። ሰብለ የሚለውን ስናይም ሰ ከሰ ቤተሰቦች የመጀመሪያ ድምፅ ነው። ብ ደግሞ ከበ ቤተሰቦች ስድስተኛ ድምፅ ነው። ለ ከለ ቤተሰቦች የመጀመሪያ ድምፅ ነው። እነዚህ ድምፆች ስርዓት ባለው መልኩ ሲጻፉ ሰብለ ሰብለ የሚለውን ቃል ማግኘት እንችላለን። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ጫልቱ ጫልቱ ይላል። ጫልቱ የሚለውን ስናይም ጫ ከጨ ቤተሰቦች አራተኛ ፊደል ነው። ል ደግሞ ከለ ቤተሰቦች ስድስተኛ ፊደል ነው። ቱ ከተ ቤተሰቦች ሁለተኛ ፊደል ነው ማለት ነው። እነዚህ ፊደላቶች ወይም ድምፆች ስርዓት ባለው መልኩ ስንጽፋቸው ጫልቱ ጫልቱ የሚለውን ቃል ማግኘት እንችላለን። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ነብር ነብር ይላል። ነብር የሚለውን ስናይ ነ ከነ ቤተሰቦች የመጀመሪያ ፊደል ነው። ብ ደግሞ ከበ ቤተሰቦች ስድስተኛ ፊደል ነው። ር ከረ ቤተሰቦች ስድስተኛ ፊደል ነው ማለት ነው። እነዚህ የተለያዩ ፊደሎች ስርዓታቸውን ጠብቀው ስንጽፋቸው ነብር ነብር የሚለውን ቃል ማግኘት እንችላለን ማለት ነው። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ሀሴት ሀሴት ይላል። ሀሴት የሚለውን ስናይ ሀ ከሀ ቤተሰቦች የመጀመሪያ ፊደል ነው። ሴ ደግሞ ከሰ ቤተሰቦች አምስተኛ ፊደል ነው። ት ከተ ቤተሰቦች ስድስተኛ ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓት ባለው መልኩ ሲጻፉ ወይም ስርዓታቸውን ጠብቀው ሲጻፉ ሀሴት ሀሴት የሚለውን ቃል ማግኘት እንችላለን። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ስንዴ ስንዴ ይላል። ስንዴ የሚለውን ስናይም ስ ከሰ ቤተሰቦች ስድስተኛ ድምፅ ነው። ን ደግሞ ከነ ቤተሰቦች ስድስተኛ ድምፅ ነው። ዴም ከደ ቤተሰቦች አምስተኛ ድምፅ ነው ማለት ነው። እነዚህ ድምፆች ወይም ፊደላት ስርዓት ባለው መልኩ ስንጽፋቸው ስንዴ ስንዴ የሚለውን ቃል ማግኘት እንችላለን። በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ፍየል ፍየል ይላል። ፍየል የሚለውን ስናይም ፍ ከፈ ቤተሰቦች ስድስተኛ ድምፅ ነው። ይህ ደግሞ ከየ ቤተሰቦች የመጀመሪያ ድምፅ ነው። ል ከለ ቤተሰቦች ስድስተኛ ድምፅ ነው ማለት ነው። እነዚህ ድምፆች ወይም ፊደላት ስርዓት ባለው መልኩ ስንጽፋቸው ፍየል ፍየል የሚለውን ቃል ማግኘት እንችላለን ማለት ነው። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ፓስታ፣ ፓስታ ይላል። ፓስታ የሚለውን ስናይ ፓ ከፐ ቤተሰቦች አራተኛ ድምፅ ወይም ፊደል ነው ማለት ነው። ስ ደግሞ ከሰ ቤተሰቦች ስድስተኛ ፊደል ነው። ታ ከተ ቤተሰቦች አራተኛ ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓት ባለው መልኩ ስንጽፋቸው ፓስታ፣ ፓስታ የሚለውን ቃል ማግኘት እንችላለን። በቀጣይ ከዚህ ላይ ምን የሚል ቃል አለ? ቃላት፣ ቃላት ይላል። ቃላት የሚለውን ስናይ ቃ ከቀ ቤተሰቦች አራተኛ ፊደል ነው። ላ ደግሞ ከለ ቤተሰቦች አራተኛ ፊደል ነው። ት ከተ ቤተሰቦች ስድስተኛ ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓት ባለው መልኩ ሲጻፉ ቃላት፣ ቃላት የሚለውን ቃል ማግኘት እንችላለን ማለት ነው። በቀጣይ ደረጃ ደግሞ ከዚህ ላይ ምን የሚል ቃል አለ ማለት ነው? ፊርማ፣ ፊርማ ይላል። ፊርማ የሚለውን ስናይም ፊ ከፈ ቤተሰቦች ሶስተኛ ድምፅ ነው። ር ደግሞ ከረ ቤተሰቦች ስድስተኛ ድምፅ ነው። ማ ከመ ቤተሰቦች አራተኛ ድምፅ ነው ማለት ነው። እነዚህ ድምፆች ስርዓት ባለው መልኩ ስንጽፋቸው ፊርማ፣ ፊርማ የሚለውን ቃል ማግኘት እንችላለን። በቀጣይ እዚህ ላይ ደግሞ ምን ይላል? ቀለም፣ ቀለም ይላል። ቀለም የሚለውን ስናይ ቀ ከቀ ቤተሰቦች የመጀመሪያ ፊደል ነው። ለ ደግሞ ከለ ቤተሰቦች የመጀመሪያ ፊደል ነው። ም ከመ ቤተሰቦች ስድስተኛ ፊደል ነው ማለት ነው። እነዚህ ፊደላቶች ወይም ድምፆች ስርዓት ባለው መልኩ ስንጽፋቸው ቀለም፣ ቀለም የሚለውን ቃል ማግኘት እንችላለን። በቀጣይ ከዚህ ላይ ምን ይላል? አለም፣ አለም ይላል። አለም የሚለውን ስናይም አ ከሀ ቤተሰቦች አራተኛ ፊደል ነው። ለ ደግሞ ከለ ቤተሰቦች የመጀመሪያ ፊደል ነው። ም ከመ ቤተሰቦች ስድስተኛ ፊደል ነው። እነዚህ ፊደላቶች ስርዓት ባለው መልኩ ሲጻፉ ወይም ስርዓታቸውን ጠብቀው ሲጻፉ አ ለ ም አለም የሚለውን ቃል ማግኘት እንችላለን። በቀጣይ ደረጃ ከዚህ ላይ ምን የሚል ቃል እናገኛለን? ማዕድን፣ ማዕድን ይላል። ማዕድን የሚለውን ስናይም ማ ከመ ቤተሰቦች አራተኛ ፊደል ነው። ድ ደግሞ ከደ ቤተሰቦች ስድስተኛ ፊደል ነው። ን ከነ ቤተሰቦች ስድስተኛ ፊደል ነው ማለት ነው። እነዚህ ፊደላት ስርዓት ባለው መልኩ ሲጻፉ ማዕድን፣ ማዕድን የሚለውን ቃል ይሰጠናል ማለት ነው። በቀጣይ ደረጃ ከዚህ ላይ ምን ይላል? ገጠር፣ ገጠር ይላል። ገጠር የሚለውን ስናይም ገ ከገ ቤተሰቦች የመጀመሪያ ፊደል ነው። ጠም ከጠ ቤተሰቦች የመጀመሪያ ፊደል ነው። ር ከረ ቤተሰቦች ስድስተኛ ፊደል ነው ማለት ነው። እነዚህ ፊደላት ወይም ድምጾች ስርዓት ባለው መልኩ ስንጽፋቸው ገጠር፣ ገጠር የሚለውን ቃል ማግኘት እንችላለን። በቀጣይ ከዚህ ላይ ምን ይላል? ጠላት፣ ጠላት ይላል። ጠላት የሚለውን ስናይም ጠ ከጠ ቤተሰቦች የመጀመሪያ ፊደል ነው። ላ ደግሞ ከለ ቤተሰቦች አራተኛ ፊደል ነው። ት ከተ ቤተሰቦች ስድስተኛ ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓት ባለው መልኩ ሲጻፉ ጠላት፣ ጠላት የሚለውን ቃል ማግኘት እንችላለን። Okay፣ ከዚህ ላይ ደግሞ ምን ይላል? ወረዳ፣ ወረዳ ይላል። ወረዳ የሚለውን ስናይ ወ ከወ ቤተሰቦች የመጀመሪያ ፊደል ነው። ረ ደግሞ ከረ ቤተሰቦች የመጀመሪያ ፊደል ነው። ዳ ከደ ቤተሰቦች አራተኛ ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ወረዳ፣ ወረዳ የሚለውን ቃል ማግኘት እንችላለን። በቀጣይ ደረጃ ከዚህ ላይ ምን ይላል? ዘመድ፣ ዘመድ ይላል። ዘመድ የሚለውን ስናይ ዘ ከዘ ቤተሰቦች የመጀመሪያ ፊደል ነው። መ ከመ ቤተሰቦች የመጀመሪያ ፊደል ነው። ድ ከደ ቤተሰቦች ስድስተኛ ፊደል ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ዘመድ፣ ዘመድ የሚለውን ቃል ማግኘት እንችላለን። ቀጣይ ከዚህ ላይ ምን ይላል? ጥበቃ፣ ጥበቃ ይላል። ጥበቃ የሚለውን ስናይም ጥ ከጠ ቤተሰቦች ስድስተኛ ፊደል ነው። በ ከበ ቤተሰቦች የመጀመሪያ ፊደል ነው። ቃ ከቀ ቤተሰቦች አራተኛ ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓት ባለው መልኩ ሲጻፉ ጥበቃ፣ ጥበቃ የሚለውን ቃል ማግኘት እንችላለን። ከዚህ ላይ ደግሞ ምን ይላል? አላማ፣ አላማ ይላል። አላማ የሚለውን ስናይም አ ከ ቤተሰቦች አራተኛ ፊደል ነው። ላ ደግሞ ከለ ቤተሰቦች አራተኛ ፊደል ነው። ማን በተመሳሳይ ከመ ቤተሰቦች አራተኛ ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓት ባለው መልኩ ሲጻፉ አላማ፣ አላማ የሚለውን ቃል ማግኘት እንችላለን። በቀጣይ ከዚህ ላይ መጨረሻ ላይ ይዤላችሁ የመጣው ምን ይላል ማለት ነው? ይሄ ትዳር፣ ትዳር ይላል። ትዳር የሚለውን ስናይም ት ከተ ቤተሰቦች ስድስተኛ ፊደል ነው። ዳ ደግሞ ከደ ቤተሰቦች አራተኛ ፊደል ነው። ር ከረ ቤተሰቦች ስድስተኛ ፊደል ነው። እነዚህ የተለያዩ ፊደላት ስርዓት ባለው መልኩ ሲጻፉ ትዳር፣ ትዳር የሚለውን ቃል እናገኛለን ማለት ነው። Okay፣ እንደዚህ እያደረጋችሁ እየደጋገማችሁ እያነበባችሁ መለማመድ ይጠበቅባችኋል ማለት ነው። ዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስላል። ቪዲዮ ከተመቻችሁ ቪዲዮውን like፣ share እና subscribe ማድረጋችሁን እንዳትረሱ። እንዲሁም ኦንላይን መማር ለምትፈልጉ ታች ላይ በማስቀምጥላችሁ ስልክ ቁጥር በ09 18 03 46 85 በኢሞ፣ በቴሌግራም እና በዋትሳፕ በመደወል ትምህርታችሁን መከታተል ትችላላችሁ ማለት ነው። ከሰኞ እስከ ዓርብ ባሉት ቀናቶች በቀን አንዳንድ ሰዓት እያስተማርን እንገኛለን። ትምህርታችሁን መከታተል ትችላላችሁ ማለት ነው። Okay፣ ዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስላል። ቀጣይ ደግሞ ሌሎችን ቪዲዮዎች ይዤላችሁ የምመለስ ይሆናል ማለት ነው። እስከዚያው ድረስ መልካም ጊዜ።